በመከታተል ላይ የምትገኙት ከአማራ ሚዲያ ኮርፖሬሽን በአማራ ቴሌቪዥን በቀጥታ እየተላለፈ የሚገኘውን የማክሰኞ እኩለ ቀን ዜና መጽሔታችንን ነው ተመልካቾች። በዚሁ የምናልፈው ወደ ንግድና ምጣኔ ሀብት መረጃዎቻችን ይሆናል። መረጃዎቹ ልታደርሰን ደግሞ ሳምራይት ሙልጌታ ተዘጋጅታ እዚህ ስቱዲዮ እየጠበቀችን ትገኛለች። ሳምራይት፣ የአየር ጊዜው ላንቺ እለቃለሁ።
አመሰግናለሁ ተሾመ። አብረን ቆይ ተመልካቾች። የሀገር በቀል የኢኮኖሚ ማሻሻያ ስርዓት በስራ እድል ፈጠራ፣ በኢንቨስትመንት ፍሰት የተረጋጋ የማክሮ ኢኮኖሚ ለመገንባትና ዘላቂነት የማህበራዊ እድገት ሊያመጣ እንደሚያስችል የገንዘብ ሚኒስትር ዴኤታው ዶክተር ኢዮብ ተካልኝ ተናገሩ። ለአዲስ ተሿሚ አምባሳደሮች ሀገር በቀል ኢኮኖሚና የኢኮኖሚ ዲፕሎማሲ በሚል ርዕስ ገለጻ ተሰጥቷል። በአሁኑ ወቅት ኢኮኖሚውን የማነቃቃት ስራ ይቀጥላል ያሉት ሚኒስትር ዴኤታው የገበያ ማሰባሰብ አቅምን ማሳደግ፣ ምርታማነትና የካፒታል ገበያ ማስፋፋት፣ ፕራይቬታይዜሽን ተጠናክረው ይቀጥላሉ ብለዋል። የሀገሪቱን የኢኮኖሚ ልማት ዘርፍ ይበልጥ ውጤታማ ለማድረግ የዓለም የፖለቲካና የኢኮኖሚ ሁኔታዎችን ያማከለ ጠንካራና የማይበገር የኢኮኖሚ ስርዓት መገንባት እንደሚገባ የኢፌዴሪ የውጭ ጉዳይ ሚኒስትር ዴኤታው አምባሳደር ሬድዋን ሁሴን ተናግረዋል። አምባሳደር ሬድዋን ለአምባሳደሮቹ እንደገለጹት አሁን ያለው ዓለማዊ ሁኔታ በማጤን የሀገራችን ብሔራዊ ጥቅም በማስከበር መልኩ የኢኮኖሚ ዲፕሎማሲን አጠናክሮ ይቀጥላልን ብለዋል። መረጃው የኢትዮጵያ ፕሬስ ድርጅት ነው። የአማራ ክልል ግብርና ቢሮ ሰፋፊ የመስኖ ፕሮጀክቶችን በመገንባት የአትክልትና ፍራፍሬ ዘርፍን ምርታማነት ለማሳደግ እየሰራው ነው አለ። የክልሉ ንግድና ገበያ ልማት ቢሮ በበኩሉ የዘርፉን ግብዓት ጤናማነት ለመጠበቅ ከህብረተሰብ ስራ ማህበራት እየሰራው ነው ብሏል። አቢባ ለሜ።
የአማራ ክልል ምቹ አፈር፣ አስተማማኝ ውሃና ጥሩ ስነ ምህዳር ያለው በመሆኑ 1.2 ሚሊዮን ሄክታር መሬት በዓመት በመስኖ የማልማት እድል አለው። ይሁን እንጂ በተጨባጭ በመስኖ እየለማ ያለው መሬት 239 ሺህ ሄክታሩ ብቻ ነው። በመስኖ ከሚመረቱት መካከል አትክልትና ፍራፍሬን ስንመለከት ገበያው ውስጥ እጥረቶች ያሉበትና ለዋጋ ንረት የሚዳረግ ነው።
እኔ አሁን የገዛው ማንጎ፣ አቮካዶ፣ ብርቱካን፣ ሙዝ ገዝቻለሁ። በጣም ተወዷል።
አቶ ማተብ የመለሰ በባህር ዳር ዙሪያ 23 ሄክታር መሬት ወስደው አትክልትና ፍራፍሬ እያለሙ ይገኛሉ። የአማራ ክልል ከራሱ አልፎ ለሌሎች አካባቢዎች መትረፍ ሲችል በምርት እጥረት መጎዳቱ ቁጭት ፈጥሮባቸው ወደ ልማት መግባታቸውንም ይናገራሉ።
በጣም ምቹ የሆነ አፈርና የአየር ንብረት ያለበት ነው። ያ ሆኖ እያለ ፍራፍሬና አትክልትና ፍራፍሬ የምንጠቀመው ከሌላ ቦታ እየመጣ ነው። በተለይ እንደ ሀገር ብርቱካንና የተለያዩ ፍራፍሬዎችን ከውጭ ሀገር እናስመጣለን። ያ በጣም ያሳዝናል።
አቶ ማተብ የመለሰ የክልሉን አቅም መጠቀም ካስፈለገ የአልሚ ባለሀብቶችን ችግሮች መፍታትና ምቹ አጋጣሚዎችን መዘርጋት ያስፈልጋል ብሏል።
ተቸክሎ የማያሰራ መመሪያ ህወሓት ተመርሮ ባለሀብቱ ወይም በአካባቢው ለማልማት የሚፈልገው ሰው ተማሮ እንዲሄድ ቆልፎ ቆልፎ የለቀቀው አሁንም እየሰራ ነው ያለ። ያን መመሪያ የሚጠብቁ ደግሞ የህወሓት ጉልቶች በየቢሮው አሉ። በጣም አስቸጋሪ፣ በጣም ውስብስብ ነው።
የአማራ ክልል ንግድና ገበያ ልማት ቢሮ የሰብልና ኢንዱስትሪ ምርቶች ግብይት ዳይሬክተር አቶ ልንገረው ሀበሻም ዘርፉ የምርት ጥራት መጓደል፣ የምርት አያያዝ ችግሮችና የግብይት ሰንሰለቱ ጤናማ አለመሆን የሚስተዋሉበት ጉድለቶች ናቸው ብሏል። የመስኖ አምራች ዩኒየን ማህበራትን በማጠናከር ምርቱ በትክክለኛው የግብይት ሰንሰለት ወደ ተጠቃሚው እንዲደርስ እየተሰራ ነው ብሏል።
የመስኖ ህብረት ስራ ማህበራት አሉ። እነሱም ተጠናክረው የአርሶ አደሩ እንዳይጎዳ ምርቱን አሰባስበው ለገበያ እንዲያቀርቡ ማለት ነው ዋና ተዋናይ ናቸው። እነሱም የማጠናከር ስራና ምርቱን ወደ ሸማቹ እንዲያደርሱ በተለይ የሸማቾች ህብረት ስራ ማህበራት በየከተማው የተቋቋሙ ስላሉ ቀጥታ በትስስር ለእነሱ እንዲያቀርቡ፣ ለተቋማት እንዲያቀርቡ፣ ለማረሚያ ቤት፣ ለዩኒቨርሲቲ እንዲያቀርቡ በማድረግ ረገድ በዚህ የገበያ ትስስር በሚለው በዚህ ችግሩ ይፈታል በሚል ይህ ስራ እየተሰራ ነው ያለ ማለት ነው።
የአማራ ክልል ግብርና ቢሮ የአትክልትና ፍራፍሬ መስኖ ውሃ አጠቃቀም ዳይሬክተር አቶ ይበልጣል ወንድም ነው በክልሉ በመስኖ የማደግ ተስፋዎች መኖራቸውን ተናግረዋል። የመስኖ መሰረተ ልማቶችን በስፋት በመገንባት ሰፋፊ የኢንቨስትመንት ስራዎችን በዘርፉ በመስራት የክልሉን አትክልትና ፍራፍሬ እጥረት ለመፍታት እየተሰራ ነው ብለዋል አቶ ይበልጣል።
አሁን አንዱ ትልቁ የክልሉ የመስኖ መሰረተ ልማት ብለን የምናነሳው ቆቦና ቆጋ ያለው። ስለዚህ ቆጋን ስናየው ምናልባት ሀገሪቱ ኤክስፖርት ማድረግ የጀመረችው አቮካዶ በዚሁ አካባቢ ላይ ተመስርቶ ያለው አቮካዶ ኤክስፖርት ብለን የምናነሳው በየዓመቱ እያደገ እየሄደ ያለው ስራ ምናልባትም እስከ ጎንደር ድረስ ባሉ ቀጠናዎች በምዕራብ በስፋት እየተሰራ ያለ ባለሀብቶችም ወደዚህ እስከ 30 ሄክታር የተከሉ ባለሀብቶችም ፕሮጀክቶችም አሉ። ስለዚህ ጥሩ ጅምር ነገር አለ። በዚህ ረገድ የተጀማመሩ የመስኖ መሰረተ ልማቶች አሉ። ርብ አለ፣ መገጭ፣ ሰርባ አለ። እነዚህ 4-5 ዓመት ይሆናቸው። እነዚህን ቶሎ አጠናቆ ወደ ስራ ቢገባ ቅድም ካነሳሁት ሄክታር በላይ ነው እነዚህ አቅማቸውና በአጭር ጊዜ ክልሉ ከፍራፍሬ ልማት ተጠቃሚ ሊሆን ይችላል።
የኢትዮጵያ ብሔራዊ ባንክ በዛሬው ዕለት በሁሉም ባንኮች የተለያዩ ሀገራትን ገንዘብ እያገበያየ ነው። በተመሳሳይ ባንኩ የዛሬን ዕለት የወርቅ ግብይት መረጃም አድርሶናል። ዝርዝር መረጃውን ተከታትለን እንመለስ።